ብቸኝነት ሲሰማኝ መታቀፍ እፈልጋለሁ። የእውነት እኔ እናት ነኝ። እናት ብቻ አይደለሁም፣ ልጆቼን ብቻ የማሳድግ እናት ነኝ። ሁለት ልጆች ናቸው ያሉኝ።
በኢቢኤስ ቴሌቪዥን መዝናኛ ፕሮግራም ላይ ድምቀትና ውበት መሆን የቻለችው ሳቂታዋና መልከ መልካሟ ሉላ ገዙ ወልደ ገብርኤል የማታውቋቸው አምስት ሚስጥሮችና አጋጣሚዎቿ። አንደኛ፣ የእረኛዬ ድራማና የሉላ ገዙ አጋጣሚዎች። ሉላ ገዙ ለስራ ጉዳይ ወደ አርቲስት ቲቪ በሄደችበት ወቅት ከእረኛዬ ድራማ ደራሲ ጋር ተገናኘች። በወቅቱ የድራማው ደራሲ የሆነችው ቅድስት ይልማ ገና እንዳየቻት እረኛዬ ድራማ ላይ አንቺን የመሰለች እንስት ስለምፈልግ ብላ ጠየቀቻት። ጥያቄው አጋጣሚን ሳላስበው ስለሆነ የተጠየቅኩ እንደደነገጥኩኝ አስታውሳለሁ ትላለች። ሁሉንም ላስብበት ብላ ወደ ቤት ትመለሳለች። ከተወሰነ ጊዜ በኋላ ፈቃደኛ መሆኗን ለድራማው ደራሲ ለቅድስት ይልማ አሳወቀቻት። በዚህም አጋጣሚ የእረኛዬ ድራማ ድንቅ የትወና ብቃት እንዳላት አስመሰከረች። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን መጫን እንዳይዘነጉ። ሁለተኛ፣ የቴሌቪዥን ማስታወቂያ ስራ። ሉላ ገዙ በቴሌቪዥን ማስታወቂያ ስራ የሴንሴሽን ማስታወቂያ በዓመት 500 ሺህ ብር እያገኘች ትሰራ እንደነበርና በጣም ዳጎስ ያለ ገንዘብ እንደምታገኝ ትናገራለች። ሶስተኛ፣ ወደ ዝና የገባችበት አጋጣሚ። ሉላ ገዙ ወደ ዝነኞቹ ዓለም የተቀላቀለችው በእኛ ሚሊኒየም አካባቢ ሲሆን የሚስ ኢትዮጵያ አሸናፊ በመሆን ወደ ዝነኞቹ ዓለም ተቀላቅላለች። ለዚህም ዝነኝነት ለደረሰችበት የቁንጅና ውድድር አርአያ የሆነችው አምለሰት ሙጬ መሆኗን ምስጋና አቅርባለች። አራተኛ፣ የትዳር ህይወቷ። ተወዳጇ ሉላ ገዙ ትዳር የመሰረተችው ከዛሬ 12 ዓመት በፊት ሲሆን ነጋዴ ከሆነ ባሏ ሁለት ሴት ልጆችን ወልዳለች። ራሷን በደንብ ስለምትጠብቅ እንኳን ሁለት ልጆችን የወለደች ባል ማግባቷን እንኳን የሚጠራጠሩ ብዙዎች ናቸው። አምስተኛ፣ ከአምለሰት ሙጬ ጋር ያላት ዝምድና። እጅግ የሚመሳሰል መልክ እንዳላቸው ታዝባችሁ ይሆናል። አብዛኛዎቹ የአምለሰት ሙጬ እህት ናት እያሉ ይናገራሉ። ነገር ግን አምለሰት ሙጬና ሉላ ገዙ ራቅ ያለ ዝምድና እንዳላቸው ሉላ ትናገራለች። እንግዲህ ሉላ ገዙ የቴሌቪዥን ፕሮግራም አቅራቢ፣ የማስታወቂያ ባለሙያ፣ ሞዴሊስት፣ ተዋናይ፣ ሚስ ኢትዮጵያ የሚሉ ማዕረጎች ሁሉ ሉላ ገዙ ከሚለው ስም በፊት ቀድመው ይሰለፋሉ። ጸባይና ደምግባት፣ ክህሎትና ብቃት ከዝነኞቹ መሃል አንድ ጥቀሱ ብትባሉ አብዛኞቻችሁ ይህችን ዝነኛ ስም መጥራታችሁ አይቀርም።